ስልክሽን አምጪ። ቶሎ በይ። ስልክሽን አምጪ።
ጋሽ እየጠራ ስልክ
ያልኩሽን ነገር ብቻ መልሽ። ስልክሽን አምጪ።
የት እንዳለ አላውቅም እኮ።
ይኸውልሽ የቀረጽሽውን ቪዲዮ አምጪ። አንቺ ግን እንዴት አባሽ ነው የተናነቅው እባክሽ።
ሰው እኮ እንዲከበር መጀመሪያ ሰው ማክበር አለበት።
አንቺ ሰው አይደለሽ። እኔ ንግግር ደግሞ ላንቺ አይሆንም። ዝም በይ እዛ። እያየሽ ነው አይደል? ደደብ።
ደግሞ ሳልነግርሽ ባል ተገኝቶልሻል።
የምን ባል?
እንዴ ቤት ወስዶ የሚያኖርሽ ነው።
አይ ጋሼ እኔ አልፈልግም።
አልፈልግም አለኝ እያልሽ ነው?
እኔ የምወደው ሰው አለ።
ትልቁ ችግር ምን እንደሆነ ታውቂያለሽ? ብሩክ ቅድስትን በጣም ያምናታል።
እንዳያምናት አድርጊዋ።
ቆይ እንጂ ካልሆነ መድኃኒቱን ለእሷ እናድርገው እንዴ?
እንዴ ለምን መድኃኒት ታባክኛለሽ?
ምሳሌ የምታያት ለዚህ ነበር ወይ? ንገሪኝ።
እንዴ ብሩክ፣ ቆይ ምን አደረግኩ?
ያሽ ያሽ ያሽ! ቆይ ስንቴ ነው የምትገይኝ? ስንቴ ነው የሞተልሽ?
ብሩክ ተረጋጋ። እኔ ምንም አላደረግኩም።
በባለፈው ክፍል ቅድስት ስልክሽን አምጪ ተብላ ወደ ውስጥ ስትገባ ምሳሌ ወድቃ ትደነግጥና ጋሼ ምሳሌ ታማለች ስትል ማህሌትና ብሩክ ወደ ውስጥ ሲሮጡ ነበር ያቆምነው። የዛሬውም ክፍል የጀመረው ከዛ ነው። ብሩክ ደንግጦ ወደ ውስጥ ሲገባ ምሳሌ ወድቃለች። ምሳሌን አፋፍሶ ያነሳትና ማህሌትን የመኪና ቁልፍ አምጪልኝ እያለ ይወጣል። ማህሌት ደግሞ እየደነገጠች አይመስልም። ወደ ኋላ ትቀርና ቅድስትን አንገቷን አንቃት ስልክሽ የት ነው ያለው? የቀረጽሽኝ ቪዲዮ የት ነው ያለው? ትላታለች። ቅድስትም ስልክ የት እንዳለ አላቅም፣ አሁን ጋሼ እየጠበቀሽ እኮ ነው ስትላት፣ ማህሌት ደግሞ በጣም አይኗን አፍጣ ስልክሽንና የቀረጽሽኝን ቪዲዮ ካላመጣሽ መቼም አልተውሽም ትላትና ወጥታ ትሄዳለች። ቀጣዩ ትዕይንት ደግሞ የሚያሳየን ብሩክና ማህሌት መኝታ ክፍል ሆኖ ነው። ብሩክ ምሳሌ ቀን በቀን እየታመመችብኝ ነው፣ ቶሎ መታከም አለባት ይላል። ማህሌትም ያው ንብረቱን ሽጠህ የለ ቶሎ አሳክማ ስትለው፣ ብሩክ ደግሞ ሞገስ ቀጣይ ሳምንት ከዱባይ ስመለስ ብሎኛል ይላታል። ማህሌትም ዱባይ ደግሞ ከማን ጋር ነው የሄደው ስትል ብሩክ እሱን አላቅም ከማን ጋር እንደሄደ ግን ደግሞ ስመለስ ብሎኛል፣ ልጄ ቶሎ መታከም አለባት ይላታል። ማህሌትም ይሄን ጊዜ ሞገስ ግን ሚስት የለውም አይደል? ለምን ቅድስትን አንድርለትም? እሱ እኮ ሀብታም ነው፣ ሀብታም ባል አግኝታ ነው እንዴ ትለዋለች። ብሩክም ኮስተር ይልና ይሄ እኮ የእሷ መብት ነው፣ እሷ ከወደደችው ልታገባው ትችላለች፣ እኛ አይደለንም ስለ እሷ የምንወስንላት ይላታል። ማህሌት ይሄን ጊዜ ደግሞ እና ለምን ተናደድክ፣ ለምን ተቆጣህ፣ እንዳጨሃት አላወቅኩም ነበር ትለዋለች። ብሩክ እሱ ደግሞ ምን ማለት ነው ሲላት ያው ለሌላ ሰው ካጨሃት ብዬ ነው ትለዋለች። ቅድስት ደግሞ kitchen ውስጥ ቅመማ ቅመሞችን እየደረደረች ማህሌት ቀስ ብላ በሩን ከፍታ ትገባና ከኋላ ተንጠራርታ ስልኳን ትወስድባታለች። ስልኳንም እጇ ካስገባች በኋላ የ kitchen ኑን በር ስትዘጋ ቅድስት የበሩን ድምፅ ሰምታ ስትዞር ማህሌት ስልኳን ይዛባታለች። ማህሌትም ስልኩን ለመክፈት ብትሞክርም password ነበረውና አልከፈት ሲላት አሁን password ኡን ንገሪኝ ትላታለች። ቅድስት ደግሞ ምን ፈልገሽ ነው፣ ለምንድን የፈለግሽው ብላ ብትጠይቃትም ማህሌት ዝም ብለሽ password ኡን ብቻ ንገሪኝ ብላ ታፋጥጣታለች። ቅድስት ምክንያቱን ንገሪኝ ብላ ደጋግማ ብትጠይቃትም ማህሌት ልትናገር አልቻለችም። አሁን ዝም ብለሽ password ኡን ንገሪኝ ብላ ስታፋጥጣት ቅድስት እሺ ብላ ትቀበላትና ስልኩን ትከፍትላታለች። ማህሌትም ስልኩ ውስጥ ቪዲዮ ትፈልግ ነበርና ትንሽ ከጎረጎረች በኋላ የታለ የቀረጽሽኝ ቪዲዮ ትላታለች። ቅድስት ደግሞ ቪዲዮውን እኮ አጥፍቼዋለሁ ብትላትም ማህሌት እኔ ብሩክን አይደለሁም፣ አንቺ የምትይኝን ነገር በጭራሽ አላምንሽም፣ የታለ የት ነው ያለው ቪዲዮ ትላታለች። ቅድስት ደግሞ ምንም ቪዲዮ የለውም እኮ ባለፈው እንደዛ ያልኩሽ ላስፈራራሽ ነው ብትላትም ማህሌት በጭራሽ ልታምናት አልቻለችም። አሁን ቪዲዮ የት ነው ያለው ንገሪኝ፣ የት ነው የደበቅሽው? ካልተናገርሽ ስልክሽን ነው ውሃ ውስጥ የምጨምርልሽ ትላታለች። ቅድስት ምንም ቪዲዮ የለም ብላ ደጋግማ ብትነግራትም ማህሌት እንደፎከረችው ጆክ ታመጣና ከሮቶ ውስጥ ውሃ ቀድታ ስልኩን ጆክ ውስጥ ትጨምርና ወጥታ ትሄዳለች። ቅድስት ደግሞ ደንግጣ እሷ ከወጣች በኋላ ስልኳን ከውሃ ውስጥ አውጥታ ጠራርጋ ለማንሳት ብትሞክርም ስልኩ አልነሳ ይላታል። ከዛን ከልቧ አዝና ታለቅሳለች። ብሩክ ደግሞ ዶክተሩ ትንሽ ትንሽ እንቅስቃሴ ታድርግ ስላለ ምሳሌን መናፈሻ ቦታ ወስዷት አብረው እየተጨዋወቱ ነበር። እዛው ሆኖ የአባትና የልጅ ቀልድ እየተቀላለዱ እየተጨዋወቱ ድንገት ኤፍራታ ትመጣለች። የት እየሄድሽ ነው ሲሏት ወደ ቤት እየሄድኩ ነበር ስትላቸው በቃ እንደዛ ከሆነ አብረን ወደ ቤት እንሂድ ይላታል ብሩክ። ኤፍራታም አሁንማ ወደ ቤቴ ልሂድ ሌላ ጊዜ እመጣለሁ ብትላቸውም ብሩክ በቃ እንደዛ ከሆነ ለምን እዛ ካፌ ሻይ ቡና እየጠጣን አንጨዋወትም ሲላት ኤፍራታ በዚህ ተስማምታ ከነሱ ጋር ልትሄድ ስትል ምሳሌ ደግሞ እኔን ደስ አላለኝም ትለዋለች። ብሩክም እንደዛ አይባልም ብሎ ሲያባብላት ምሳሌ እሺ ብላ ከነሱ ጋር ብትሄድም አኩርፋለች። ያው ምሳሌን የደበራት ኤፍራታና ማህሌት የሚያረጉትን የሚሰሩትን ተንኮል ስለምታውቅባቸው ነው። ሶስቱም እዛ ካፌ ደርሰው እንደተቀመጡ ኤፍራታ ምሳሌን እንዴት ነሽ አሁን ስትላት ምሳሌ ደግሞ በግልጽ እኔ አልወድሽም ትላታለች። ብሩክ ደግሞ በዚህ ደንገጥ ይልና ተይ እንደዚህ አይባልም ይላታል። በመቀጠልም ብሩክ ኤፍራታ ግን ጠፍተሻል፣ አላይሽም፣ እቤትም ቀርተሻል ሲላት ምሳሌ አሁንም በመሃል ትገባና አንተ እኮ ቤት ሳትኖር ሁሌ ቀን በቀን ትመጣለች ቤት ትለዋለች። ብሩክም ምሳሌ እረፊ ሰው አታሳፍሪ ይላታል። በመቀጠል ደግሞ ኤፍራታ አሁን ከማህሌት ጋር እንዴት ናችሁ? እንደ በፊቱ ትጨቃጨቃላችሁ ወይስ እንዴት ነው? ማህሌት እኮ አፏ ነው እንጂ ውስጧ ምስኪን ነው። ያቺ ሰራተኛ ነች በመሃላችሁ እየገባች የምትረብሻችሁ። ለምን ግን ሰራተኛዋን አትቀይሩ? መቼም ከትዳራችሁ አትበልጥባችሁም ትለዋለች። በመቀጠልም ማህሌት ልቧ ሸፍቷል ስትለው ብሩክ ምን ማለት ነው ልቧ ሸፍቷል ይላታል። ኤፍራታም ቀጠል ታደርግና ያው ለጥንቃቄ ነው ያልኩ ብትለውም ብሩክ ደግሞ አሁን ላይ ለእኔ ትዳሬም ሁሉ ነገር ምሳሌ ነች፣ ሌላ ሰው የማስታመምበት ምንም አቅም የለኝም። ማህሌት ደግሞ መሄድ ከፈለገች ጥርግ ማለት ትችላለች ይላታል። ኤፍራታ ደግሞ በዚህ ትደነግጥና ምን ማለት ነው ጥርግ ማለት ትችላለች ብላ በቃ በሉ እናንተ ተጫወቱ እኔ ልሂድ ትልና ሁለቱንም እዛው ትታቸው ትሄዳለች። ማህሌት ደግሞ ሳሎን ሶፋ ላይ ትቀመጥና ለኤፍራታ ደውላ የምስራች ትላታለች። ኤፍራታ ደግሞ የምሳሌን የሆነ ነገር መሆን ስለምትጠብቅ ምሳሌ ምን ሆነች ትላታለች። ማህሌትም ምሳሌ ምንም አልሆነችም ስትላት መድኃኒቱን ግን እንዴት አረግሽ ሰጣሻት እንዴት ትላታለች። ማህሌትም አሁን አልሰጠዋትም ትንሽ ላዘገየው ፈልጌያለሁ፣ የምስራቹ ደግሞ እኮ የቅድስትን ስልክ ውሃ ውስጥ ዘፈኩባት ትላለች። ኤፍራታም በዚህ በጣም ደስ ይላትና እንኳን እሰይ ደግ አደረግሽ ትላታለች። በመቀጠልም ዛሬ እኮ ብሩክና ልጁን መንገድ ላይ ያገኘዋቸው ስላንቺ ያለኝን ነገር ብትሰሚ ስንገናኝ ነው ምነግርሽ በጣም ጉድ ትያለሽ ትላታለች። ቀጣዩ ትዕይንት ደግሞ የሚወስደን ቅድስት ክፍሏ ውስጥ ልብስ ስትቀይር ነው። ብሩክ ደግሞ ሳያውቅ በሩን ከፍቶ ይገባባትና ይደነግጣል። ቅድስትም ይሄን ጊዜ ቶሎ ብላ ልብሷን ትለብሳለች። ብሩክም ይቅርታ ልብስ እየቀየርሽ ነበር እንዴ አላወኩም ካላት በኋላ ያኔ ምሳሌ የታመመች ጊዜ እኮ ማህሌት ቅድስት የሆነ ቪዲዮ ቀርጻኛለች ስትል ነበር፣ የምን ቪዲዮ ነው የቀረሻት ይላታል። ቅድስትም ጋሽ እኔ አንተን አልዋሽም ቪዲዮ ቀርጫታለሁ፣ ግን ደግሞ አሁን ስልኬ ውሃ ውስጥ ገብቶብኛል ትለዋለች። ብሩክም እሷ ነች አይደል ስልኩን ውሃ ውስጥ ያስገባችብሽ ሲላት ቅድስትም አዎ ትለዋለች። ብሩክም እንደዛ ከሆነ ስልኩን እኔ ወስጄ ያሰራዋለሁ፣ አንቺን አምንሻለሁ፣ የሆነ ነገር ያለ ምክንያት አታደርጊም ይላትና ባል እኮ ተገኝቶልሻል ይላታል። ቅድስትም የምን ባል ስትለው የሚወስድሽ ባል ነዋ ሲላት ቅድስት እኔ አልፈልግም እኔ የምወደው ሰው አለኝ ትለዋለች። ብሩክም በጣም ይገረምና እስከዛሬ አላውቅም ነበር ሲላት ቅድስት ደግሞ እሱ እኔ እንደምወደው አያውቅም ትለዋለች። ብሩክም ምን ማለት ነው ንገሪው እንጂ ማወቅ አለበት፣ ባንቺ የተወደደ ሰው እድለኛ መሆን አለበት ይላታል። ቅድስትም እሺ እስኪ ትክክለኛው ጊዜ ሲመጣ እነግረዋለሁ ትለዋለች። ብሩክም እሺ በቃ ብሎ ይወጣል። በዚህ የምንረዳው ቅድስት ብሩክን ምን ያህል እንደምትወደው ነው። መች እንደምትነግረው ደግሞ እስኪ ወደፊት እናያለን። ቀጣዩ ትዕይንት ደግሞ የሚያሳየን ኤፍራታ ቤት መጥታለች። ከማህሌት ጋር ሳሎን ተቀምጦ ኤፍራታም እቺን አሲዳም ከቤት አስወጪልንና በነጻነት እናውራ ትላታለች። ማህሌትም ይሄን ጊዜ ቅድስትን ትጠራና ሂጂና ምሳሌን ከትምህርት ቤት አምጪ ትላታለች። ቅድስትም ሰዓቱ ገና ነው ደግሞ ምግብ እየሰራው ነው ብትላትም ከፈለግሽ ሂጂና እዛ በሩ ላይ ቁጭ ብለሽ ጠብቂያት፣ አሁን ሂጂ፣ ደግሞ ቶሎ እንዳትመጡ ሌላ ቦታ ዞር ዞር በሉ ቶሎ እንዳትመጡ ትላታለች። ቅድስትም እሺ ብላ ከቤት ከወጣች በኋላ ኤፍራታ ብሩክና ምሳሌን መንገድ ላይ አግኝቻቸው ነበር ያለኝን ነገር እያለች ብሩክ ያላትን ትነግራታለች። እህቴን ተንከባከብልኝ ስለው ቅር ካላትና ካልተመቻት ጥርግ ማለት ትችላለች አለኝ ብሩክ ትላታለች። ማህሌትም በዚህ ደንገጥ ትልና ብሩክ ያኔ ንብረቱን እንካፈል ካልኩት ጊዜ በኋላ ተቀይሮብኛል። ለማንኛውም አንቺ ከሞገስ ራቂ፣ ከብሩክ ጋር የሆነ ችግር ቢፈጠር ራሱ ሌላ መግቢያ የለኝም ትላታለች።
ኤፍራታም ጓደኛ ነው ታዲያ ከብሩክ ጋር ብትጣይ ሞገስ ጋር ልትገቢ ነው ብትላትም ሞገስን የመሰለ ሀብታም ታዲያ ዝም ብዬ አሳልፌ ልስጥሽ እንዴ ትላታለች። ኤፍራታም በዚህ ኮስተር ትልና ምርጫው የሱ ቢሆንም እኔ ግን ፊት አልሰጠውም ብትላትም ማህሌት ይሄኔ ሲጀመር ምን የሚሰጥ ደና ፊት አለች ትላታለች። ኤፍራታም በዚህ አባባሏ በጣም ቅር ያላት ይመስላል። ማህሌት ደግሞ ቀጠል ታደርግና ሰሞኑን ሁኔታችሁ ምንም አላማረኝም፣ ለማንኛውም ጠንቀቅ በይ ትላታለች። ቅድስት ደግሞ ምሳሌን ከትምህርት ቤት አምጥታታለች። መንገድ ላይ የሄዱ ምሳሌ ለምንድን ነው ግን ማህሌትና ኤፍራታ የማይወዱሽ ትላታለች። ቅድስትም እኔ አላውቅም ስትላት እኔና አባዬ እንወድሻለን በቃ ትላታለች። ቅድስትም ደስተኛ ሆና ብሩክ ቅድስትን እወዳታለሁ ብሎሻል እንዴ ትላታለች። ኤፍራታ አላለኝም ብትላትም ቅድስት ደግሞ እሱን እኔ ራሱ አውቃለሁ ትላታለች። በመቀጠልም ምሳሌ ቆይ እንደውም እናቴ ሁኚ ያልኩሽን ለአባዬ እነግረዋለሁ ትላታለች። ኤፍራታና ማህሌት ደግሞ እዛው ሳሎን ቁጭ ብሎ ስለ ቅድስት ማውራት ይጀምራሉ። ማህሌት እቺ ቅድስት በጣም እየተፈታተነችኝ ነው፣ ሌላው ደግሞ የሚያሳስበኝ ነገር ብሩክ ቅድስትን ሳይወዳት አይቀርም። ዛሬ ጠዋት ቅድስትን ለሞገስ እንዳረው ሲለው ፊቱ ተቀያየረ ትላለች። ኤፍራታም ቅድስት እኮ እያሸነፈችሽ ነው፣ ለምን የሆነ ነገር አናደርግም ትልና ብሩክ በልጁ ቀልድ ስለማያውቅ ለምን በልጁ አድርገን ሁለቱ እንዲጣሉ አናደርግም ትላታለች። ማህሌት ደግሞ ዋናው ችግር እኮ ብሩክ ቅድስትን በጣም ነው የሚያምናት ትልና ወይ ደግሞ ካልሆነ ለምን መድኃኒቱን ለሷ አናደርግላትም ስትል ኤፍራታ ደግሞ ለምን መድኃኒት ታባክኛለች ትላታለች። ቅድስት ደግሞ ምሳሌን ከትምህርት ቤት እያመጣች እዛው መንገድ ላይ ሆኖ ምሳሌ ስለ እናቷ ስትጠይቃት ቅድስት እናቷ በድሮ ጊዜ ምሳሌን እንዴት እንደምትንከባከባት ስትነግራት ምሳሌ እማዬ ናፈቀችኝ ብላ መንገድ ላይ ቁጭ ብላ ታለቅሳለች። ቅድስትም በዚህ ትደነግጥና ከስንት ማባበል በኋላ ምሳሌን ታባብላትና ነይ በቃ አሁን ወደ ቤት እንሂድ ብላ ወደ ቤት ይዛት ትሄዳለች። በቀጣዩ ትዕይንት ደግሞ የምናገኘው ማህሌት ሳሎን ሆና ቅድስትን ትጠራትና ብሩክ የት ሄደ ትላታለች። ቅድስትም ውሃ ውስጥ የገባውን ስልኬን ሊያሰራው ሄደ ስትላት ማህሌት ይህን ጊዜ አይኗን አፍጣ አንቺ ልጅ ልታሳብጂ ነው እንደፈለግሽው ቪዲዮውን ቢያየው የሆነ የሚፈጠር ችግር አለ ስትላት ቅድስት አዎ የሚፈጠር ችግር አለ ትላታለች። ማህሌት ይህን ጊዜ በጣም ታብድና ብሩክ ቪዲዮውን አይቶ መጥቶ እኔን የሆነ ነገር ያድርገኝ ታያለሽ፣ እሱ እኔን ቢያጠፋኝ አንቺን ይዞ መጥፋት አያቅተኝም፣ አሁን ከፊት ለፊቴ ጥፊልኝ ትላታለች። በቀጣዩ ትዕይንት የምናገኘው ደግሞ ማህሌት መኝታ ክፍል አልጋ ላይ ትሆንና ቅድስትን ትጠራታለች። ነይ እግሬን እሽኝ ስትላት ቅድስት ደግሞ ለምሳሌ ምግብ እየሰራውላት ነው ብትላትም እኔ ምልሽን ስሚኝ ነይ አሁን እግሬን እሽኝ ትላትና ቅድስት እግሯን ማሸት ስትጀምር ከሞገስ ጋር ስልክ ሳወራ ነው እንዴ ቀረሽኝ ትላታለች። ቅድስትም ታዲያ ብታወሪ ምን ችግር አለው ስትላት አሁን ምከሪኝ ያላልኩሽም ከሞገስ ጋር ስልክ ሳወራን የቀረሽኝ ወይስ ምንድን ነው ስትላት ቅድስት ወጡን አማስየው መጣው ብላ ተነስታ ስትሄድ እኔን ህይወቴን እንዳማሰልሽ ህይወትሽ ሁሉ የተማሰለ ይሁን ትላታለች። በቀጣዩ ትዕይንት ደግሞ ማህሌት ብቻዋን ሳሎን ሶፋ ላይ ቁጭ ብላ ብሩክ በጣም ተናዶ ይመጣል። እንደመጣም ቅድስትን ይጠራትና ለምሳሌ ምግብ ሰራሽላት፣ በቃ እንደዛ ከሆነ ምግቡን እዛው ክፍሏ አምጪላት ይልና ማህሌትን እንደዛው አፍጦ እያያት ወደ ምሳሌ ክፍል ይሄዳል። ምሳሌ ክፍልም ሄዶ ምሳሌን ሳያት ምሳሌ አልቅሳ ነበርና ምን ሆነሽ ነው ያለቀሽው ብሎ ሲጠይቃት ቅድስት ደግሞ ምግቡን ይዛ መታ ነበር፣ ስለ እናቷ ጠይቃኝ ስነግራት ነው ያለቀሰችው ትለዋለች። ብሩክም ቅድስትን እያወቅሽ ለምን ትነግሪያት ያለሽ ቢላትም ምሳሌ ደግሞ እኔ ስጠይቃት ነው የነገረችኝ ትለዋለች። ብሩክም እንደዚህ ነገር አትጠይቂ፣ አሁን እኮ እናትሽ ማህሌት አለችልሽ አይደል እንደ ይላትና ተነስቶ ማናችሁም ከዚህ ክፍል እንዳትወጡ ሁለታችሁም እዚሁ ሁኑ ይላታል። ቅድስትም ምን ተፈጥሮ ነው ብላ ብትጠይቀውም ብሩክ ደግሞ ይጮህባትና በቃ እዚህ ሁኑ ብያቸዋለሁ ከዚህ ክፍል እንዳትወጡ ይላትና ወጥቶ ይሄዳል። ማህሌት ደግሞ እዛው ሳሎን ሆና ለኤፍራታ message እየላከች ነው። በጣም ፈርቻለሁ፣ ብሩክ በጣም ተናዶ መጥቷል እና ደግሞ ምንም አላለኝም ወጥቼ ራሱ እንዳልመጣ እያለቻት ነው። ብሩክ እንደዛው ተናዶ ወደ ሳሎን ሲመጣ ማህሌት ደንግጣ ተነስታ ትቆማለች። ብሩክ ደግሞ በጣም ተቆጥቶ ይሄን ያክል የተናናቅ ነው ማለት ነው፣ ስንቴ ነው የምትገይኝ? ለዚህ ነው እንዴ ቅድስትን የምትጠያት? ለዚህ ነው ለካ ምሳሌን የምትጠያት እያላት ስልኩን ሰጥቶ እዩ ይላታል። ማህሌትም በጣም ደንግጣ ነበርና ዝም ብላ ስልኩን በእጁ ይዛ ብሩክን ስታየው ብሩክ ተመልሶ ይቀበልና ስልኩን ይከፍትላትና ስሚው ይላታል። ማህሌት በጣም ደንግጣለች። እየተንቀጠቀጠች ስልኩን ወደ ጆሮዋ ስታስጠጋ ያሳየንና ምሳሌ ክፍል 14 ያልቃል። ብሩክ እውነት ቅድስት የቀረጸችውን ቪዲዮ አይቶ ነው ወይስ ሌላ ነገር ተገኝቶ ነው የሚለውን በቀጣይ ክፍል አብረን የምናይ ይሆናል።